አሜን ማለት ትርጉሙ ይሁንብኝ ማለት ነው። አሜን ስትሉ ሕይወታችሁ እንዴት እንደሚቀየር ሳታውቁት አሜን ያላችሁበት ነገር ሁሉ ይሆናሉ። ሚስጥሩ እዚህ ጋር ነው። አሜን ስትል ከአፍ ቃል ታወጣለህ። ቃል ካወጣ ደግሞ በራስ ላይ manifest ያደርጋል ማለት ነው። ለዛ ነው ከአፋችሁ የሚወጣውን ቃል ወይም ሕይወት ወይም ሞት ያመጣል የሚባለው። ከገባ ቀመሩ ይህ ነው። ምንም አይነት ነገር ሊሆን ይችላል። አሜን ስትል በራሴ ላይ ይሁንብኝ እያልክ ነው። አሁን አሜን የሚለውን የተረዳህ ይመስለኛል። አሁን እንዴት እንደሚሰራል የሚለውን እንመለከታለን። ይቺ ዓለም የተፈጠረችው በቃል ነው። እግዚአብሔር ዓለምን ሲፈጥር በቃል እንደሆነ መጽሐፍ ቅዱስ ይናገራል። አይ አይደለም ለምትሉ ሰዎች ካላችሁ እርግማን ለምን እንደሚደርስ መልሱን ለእናንተ እተውላችኋለሁ። ለምሳሌ ዓለማችንን የቀየሩ፣ በሕይወታቸው ብዙ ታሪኮችን የፈጠሩ፣ በሕይወትም ያሉም የሌሉም ሁሉ በአንድ ነገር ይስማማሉ። የስበት ሕግ በሚባል መርህ። ቢልጌት፣ አልበርት፣ ኒውተን፣ ሌሎችም በዚህ ነገር ይስማማሉ። ሃይማኖቶችም ጨምሮ ማለት ነው። ለምሳሌ ቀደም ብዬ እንደገለጥኩላችሁ እርግማን ለምን ይደርሳል ብለን እንመለከታለን። ወይም ደግሞ አንድ ውሃ የተጸለየበት ውሃ፣ ውሃው እንዴት ቅዱስ ውሃ ወይም ጸበል ወይም holy water ይለዋል? መጀመሪያ normal ውሃ ነበር። አሁን እንዴት ቅዱስ ውሃ ሆነ? ሚስጥሩ በውሃው ላይ ቃል ይናገሩበታል። ከዛም ውሃው ወደ ቅዱስ ነገር ይቀየራል። ለዛ ነው የሰው ልጅም 78% በውስጡ ውሃ ወይም ደም ስለሆነ ነው የተናገረው ቃል የሚደርስበት። አሁን የተግባባን ይመስለኛል። ስለዚህ ከአፋችሁ የሚወጣውን መልካም ቃል እንጂ መጥፎ ቃል አታውጡ። አሜን እያልክ ስታመሰግን ባለክ ላይ ይጨመርልሃል። ስለዚህ አታማር። ምናልባት አሁን እግዚአብሔር የሰጠ ነገር ወይም ደግሞ አንተ ያልታየ ነገር ይሆናል። ግን አንድ እውነት ልንገርህ፣ አንተ የምታማርበት ህይወት የአንድ ሰው ጸሎት ነው። ልክ እንዳንተ የአንተ የምታማርበትን ህይወት የሚጸልይ ሰው አለ። አንተ ያለህን ስታይ እግዚአብሔር በሌለህ ላይ ይጨምርልሃል። ፈተናን ውደደው። ህይወትህን የሚሰራልህ ትክክለኛ ቦታ ነው። የጠየቅከውን ጥያቄ መልስ የምታገኘው በፈተና ውስጥ ነው። እግዚአብሔር ለሚሰጥህ ነገር ሁሉ በፈተና ውስጥ አሳልፎ ነው። ለምን መሰለክ? እግዚአብሔር የሚሰጥህን ነገር እንድታባክነው ስለማይፈልግ፣ እንድትጠፋበትም ስለማይፈልግ በፈተና ጠንክሮ ነው የሚሰጥህ። እግዚአብሔር ከሰጠህ አይነሳህም ወይም ደግሞ አይወስድብህም። ለዛ ነው ሰይጣን ነው ከሰጠ የሚነሳ። ስለዚህ ወዳጄ አሜን በል፣ ባለህ ነገር አመስግን። ፈተናን አትጥላ። ፈተና በበዙብህ ጊዜ ሁሉ ላይ እግዚአብሔር ምን ሊያስተምረኝ ነው፣ ነገ የሚሰጠኝ ነገር ለመቋቋም ነው ብለህ አስብ። ፈጽሞ አታማር። ቪዲዮን ከወደዳችሁት like and subscribe አድርጉልኝ።